የቡራ ከሀገር መውጣት ሲገርመን አብርሽም ደገመው። ዛሬ እንግዲህ ሜሪ እግሩ ላይ ወድቃ ይቅርታ ጠይቀዋለች። ከሩታ ጋር ለማስታረቅ ወደ ቤቷ ይዘው ብትሄድም ነገር ግን ሩታ ሻንጣዋን ይዛ ከቤት ወጥታለች። ሩታን በማርክ ቻናል መታ ወደ ቤቷ እንድትመለስ ሲነገራት እኔ ወደ ቤቴ ከተመለስኩ ከአብርሽ ጋር ለመኖር ሳይሆን አብርሽን ከቤት ለማባረር ነው ስትል መልስ ሰጥታለች። ቤተሰቦች፣ ዛሬ በርከት ያለ ነገር ነው ይዤላችሁ የመጣሁትኝ። ኤፊና የአብርሽ እህትም አብርሽን ለማናገር ሞክረዋል። ነገር ግን የአብርሽ መልስ በጣም ከባባድ ነበሩ። ባካችሁ ተውኝ፣ በቃ ስለ ሩታ ማንም ሰው እንዲያነሳብኝ አልፈልግም። እኔ ሰላሜን ነው የምፈልገው። እንደዚሁም በዚሁ ከቀጠላችሁ ለአንድ ወር ያህል እኔ ከሀገር መውጣት እፈልጋለሁ። ራሴን ማረጋጋት፣ ከራሴ ጋራ ጊዜ ማሳለፍ እፈልጋለሁ። አሚሩ የፈቀደው ነገር ነው ማድረግ የምፈልገው። እባካችሁ ተውኝ። እቤትም ጓደኞችም እናንተም እንደዚሁም ደግሞ በቪዲዮ ሞተው ሁሉም ሩታ ሩታ እያሉኝ ነው ብሎ ከባባድ መልሶችን ሲመልስ ነበር። ምንድን ነው ነገሩ? ሰው ሁሉ ምን ነው ጨከነ? በተለይ ደግሞ የቡታጅራ ወንዶች ማለት ነው። እንዴ እናንተ የሆነ ችግር ፈጥራችሁ እናንተ ራሳችሁን ለማረጋጋት ስትፈልጉ ከሀገር መውጣት ነው እንዲህ የሚታያችሁ እንዴ? እና በመጀመሪያ ግን ስለ ሜሪ ስመጣላችሁ ሜሪ እንደዛ አብርሽን ማለት ነው ከፍ ዝቅ እንዳላደረገችው ዛሬ ግን ተንበርክካ ይቅርታ። አብርሽ ማለት በጣም መልካም ሰው፣ ጥሩ ሰው። ቆይ አሁን ይሄን ነገር ብነግሪን ምን ይሰራልናል? ሩታና አብርሽ አንዴ ካለያየሻቸው በኋላ ሩታም ጨክናለች። የምትናገረው ነገር ከውስጧ የመነጨ ነው። አልቅሳ ተክዛ ታማ ሆስፒታል ገብታ፣ አሁን ግን በጣም የሆነ እንዴት ብዬ ልንገራችሁ፣ ውስጧ ጨክኗል ከምታስቡት በላይ ማለት ነው። እንደዛ የምትወደውን የምትንሰፈሰፍለትን የምታፈቅረውን ያህል ነው። እንደገና ደግሞ ጭካኔውም የዛኑ ያህል ነው። በነገራችን ላይ ልፈርድባት አልችልም። ሁላችሁም ደግሞ ዋጋችሁን ልሰጣችኋለሁኝ፣ በተግባር ነው ማሳያችሁ፣ በቪዲዮ ወይንም በወሬ ብቻ አይደለም ብላለች። እንግዲህ ሁልሽም በርሽን ዘግተሽ ትቀመጭም እንደሆነ አለሁኝ። ከዚህ በፊት በእሷ ላይ የቀለዳችሁ ሰዎች ለሁላችሁም ዋጋችሁን እንደምሰጣችሁ ተናግራለች። ማርኪ ዛሬ ከአብርሽ ጋር እንድትታረቅ ወደ ቤቷ እንድትመለስ ቢነግራትም እኔ በጭራሽ አብርሽን ከዚህ በኋላ አልፈልገውም፣ ብዙ ዋጋ ከፈልኩለት፣ አፈቀርኩት፣ ወደድኩት፣ ነገር ግን ያን ነገር ከምንም ነገር አልቆጠረውም። በቃ እንደዛ ከሆነ ደግሞ እኔም ለትንሽ ጊዜ ታምሜያለሁ፣ ብዙ ነገር ሆኛለሁ። አሁን ግን ወደ ራሴ ተመልሻለሁ። እያንዳንዱን ዋጋ የምሰጥበት ሰዓት ነው። አብርሽም ደግሞ ወደ ቤት ከተመለስኩኝ እሱን ላባረረው ነው ከቤት የምመለሰው ብላለች። የዚህን ያህል ጭካኔ ከየት መጣ ካላችሁ ሰው ይገፋፋችኋል፣ ብዙ ነገር ያደርጋችኋል። ትገፉ ትገፉና ግን መጨረሻ ላይ ከተገፋችሁበት ስትነሱ ምን እንደምታረጉ ራሱ አታውቁትም። በጣም ልባችሁ ይደነድናል። ሩታ ጋም ያየሁት ያን ነገር ነው ቤተሰቦቼ። ማለት ድሮ እኮ አብርሽ ራሱ ቢያጠፋ ጥፋቱ የኔ ነው ብላ የምታለቅስ ልጅ ነበረች። አሁን ግን ያ ነገር ተሽሯል። ቤተሰብ የምር ነው የምላችሁ ተሽሯል። ያ ነገር አታገኙትም ሩታ ጋር። እንደዚሁም እንግዲህ ኤፊና አብርሽም ያሉበት ሁኔታ ጥሩ አይደለም። አብርሽ እንግዲህ ኤፍሬምን አጋጨዋለሁ እባክሽ አሳርፊ እያላት ነበር እህቱን። ምክንያቱም እኔ ጋር መጥቶ የሚናገረው ነገር ከባድ ነው አንደኛ፣ ሁለተኛ ነገር ደግሞ ስለ እኔ ህይወት አያገባውም አይመለከተውም። እንደ ታናሽነቱ አርፎ ይቀመጥ። በቃ እኔ ህይወቴን እኔ ህሊና የፈቀደው ነገር መኖር እፈልጋለሁኝ። ማለት አሁን ያየሁት ነገር ቢኖር አብርሽ ጋር ምንድን ነው ጸጸት ውስጥ ነው ያለው። የተጸጸተው ደግሞ ምንድን ነው በአሁን ሰዓት በዚህ በወጣትነቱ እድሜ ትዳር መያዝ እንደሌለበት ነው እየተሰማ ያለው። ለምን ሰምታችሁት ከሆነ እኔ ህሊና የፈቀደውን ነገር ማድረግ እፈልጋለሁ ማለት እኔ ራሴ የመራኝን ነገር ተመርቼ ነው ማድረግ የምፈልገው። ስለ ሩታ አታንሱብኝ፣ በቃ ምንም ነገር እንድትሉኝ አልፈልግም። ከፈለገች ቤቷ ነው መመለስ ትችላለች። Normal careless ሆኖ ማለት ነው። ይሄ ከምን አንጻር ነው ካላችሁ በቃ ወጣትነቱን አሁን መኖር ይፈልጋል። መጀመሪያም ይሄን ነገር ትዳር ምንድን ነው የሚለውን ነገር ሳያውቁት ነበር የጀመሩት። በቃ ተፋቀሩ፣ ተዋደዱ፣ አብረው ሆኑ። ከዛ ትዝ ሲለው ለካ ብዙ ነገሮችን ማድረግ ይፈልጋል፣ ግን ደግሞ ትዳር ይዞታል። ስለዚህ ምንድን ነው ያለው ነገር ሩታ ከፈለገች ወደ ቤቷ ትመለስ፣ ካልፈለገች ደግሞ በዛው ትቀጥል። የምሬን ነው ምላችሁ፣ መታረቅ አይፈልግም። ቢፈልግ ኖሮ እንደዛ አያደርግም ነበረ። ለምን ካገኘሻት ፈልገሽ አምጫት፣ ቤቷ ነው ትግባ፣ ትቀመጥ፣ አለቀ። እንደገና ደግሞ ጋሽዬም ለማስታረቅ ወደ አዲስ አበባ ይመጣል። ይምጣ፣ ምንም ችግር የለውም። ለእኔ ምንም አይመስለኝም። ማለት አንድ ሰው እኮ እንደዛ አይደለም፣ ፍላጎት ሲኖረው በደንብ ይፈልጋችኋል። አብርሽ ፍላጎት የለውም። በቃ ምንም ከሩታ ጋር የመሆን ፍላጎት የለውም። ሩታም ደግሞ ወስናለች። አሁን ውስጧ ጨክኗል። እኔ ስህተት ነው ብዬ የማስበው ሜሪ ያ ነገር ሁሉ ካረገች በኋላ አሁን ተመልሳ ድሮ አብርሽ እንደዛ እንዳላበሻቀጠችው አሁን ደግሞ አብርሽ መላክ ነው፣ በቃ መላክ ነው። በጣም ጥሩ ቤተሰብ ቆንጆ አድርጎ አሳድጎታል።
እና መጀመሪያ ለምን አልታየሽም? ለምን አልታየሽም? ይሄ ነገር እቲ አሁን መጨረሻ ሰዓት ላይ ነው እንዲህ ይሄ ነገር የታየሽ። በቃ ከዚህ በኋላ ሩታ አሁን ከሜሪ ቤት ወጥታለች፣ የለችም። ቢሄዱም አያገኟትም። አብርሽንና ጽጌን ይቅርታ ጠይቃ ይዛቸው ሄዳለች። ሰው አያጠፋም አይደለም፣ ያጠፋል። ግን ሲመለስ ደስ ይላል። በዚህ ደስ ብሎኛል። ግን ደግሞ የተመለስሽበት ሰዓት ትክክል አይደለም፣ ትክክል አይደለም። ሩታ 2 ሳምንት አለ። በዚህ 2 ሳምንት ሁሉንም የእጁን የእጁን ሰጥቼ ተበቅዬ ወደ ካናዳ እሄዳለሁ እያለች ነው። አብርሽ ግን ቀድሟት ሊሄድ ነው። ቤተሰቦች የምሬን እምላችሁ ብሩኬን አይታችሁ መረዳት ትችላላችሁና ለአንድ ወር ያህል ከ social media ም እንደዚሁም ደግሞ አሁን ከእናንተም ከሁላችሁም ሸሽቼ ብቻዬን መሆን እፈልጋለሁ፣ ከሀገር መውጣት እፈልጋለሁ ብሏል። የተናገረው ቃል ነው፣ ግን ተግባር ላይ ያደረገው ማለት አትችሉም። አብርሽ በጣም የሆነ እንዴት ብዬ ልንገራችሁ፣ የሆነ ትርምስምስምስ አድርጎ ጥሎ ብን ማለት የሚፈልግ አይነት ሰው ነው። እኔ ካየሁት ከተረዳሁት፣ ለምን ብትሉ ዛሬ ፉም አብርሽ ያስፈራራይ ሰዎች በእነዚህ ነው ብሎ ሰዎችን ይዞ መጥቶ ማርኪ ጋር አሳይቷል። በእርግጥ እኔ አብርሽ ይህን ነገር ያደርጋል ለማለት ቢከብደኝም ግን ደግሞ ሰዎቹም አዎ አብርሽ ነው የላከን፣ የፉን ፎቶ ሰጥቶናል፣ አይተናል እና አስቀይሙት ብሎን ነበረ፣ ግን እኛ ስለምናውቀው ማስቀየም አልቻልንም ብሏል። ፍቅርም ደግሞ ዝታበታለች በፉአድ ላይ ማለት ነው። አንተ ማን ስለሆነ ነው ይሄን የምታረገው? እረፍ እረፍ እያለችው ትገኛለች። ይሄ ማለት እዚህ ጋር አብርሽ ለምንድን ነው አንዴ ትርምስምስ አድርገህ የምትወጣው? እዚህ ጋር የማን የማን ህይወት መሰላችሁ? አንደኛ የሩታ፣ ሁለተኛ የፍቅር። ፍቅር አሁን በቃ ብቻሽን ልታጨበጭቢ ነው። ለምን ሩታም በራሷ መንገድ አብርሽን ከቤት ማባረር የምትፈልገው መበቀል ከፈለገች ግን መጀመሪያ መበቀል የምትፈልጋቸው ሰዎች አሉ። ሁላችሁም ብትደበቁ ነው የሚሻላችሁኝ ከዳኒ ውጭ ማለት ነው። ዳኒን አትነካውም ቤተሰቦቼ። ሲቀጥል ደግሞ ሜሪም ያን ሁሉ ነገር አድርገሽ አሁን ሩታ ከቤትሽ ከወጣች በኋላ ለምን ይቅርታ ማለቱ እንዳስፈለገ፣ ሰይጣን ሰይጣን ስትይ አሁን ደግሞ መላክ መላክ ማለቱ ለምን እንዳስፈለገ እኔ ትንሽ ግራ ቢገባኝም መመለስሽ ደስ ብሎኛል። ሩታ ግን የለችም፣ ከሜሪ ቤት ወጥታለች። ሜሪ በቃ ከዚህ ጨዋታ ወጥታለች ጭራሽ ማለት ነው። በራሷ ቪዲዮ ከዚህ በኋላ የምትመጣው ከነ ሩታ ከነ አብርሽ ጋር እንኳን ብትመጣ በጥሉ መካከል የራሷ ማስገባት አትፈልግም። ቤተሰቦቼ አሁን የሚቀጥለው ከማን ጋር ነው ካላችሁ በቃ ኤፍ ያለ አብርሽ፣ ፍቅር፣ ፉ እና ማርኪ ሩታ ሆነው ዳኒና ጽጌ እነሱ አዎ አይወጡም፣ እነሱ አይወጡም፣ ከዚህ ህይወት ውስጥ አይወጡም። በተለይ ጽጌ ደግሞ ከአብርሽ ስር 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 ማለት ትወዳለች። ኧረ እኔማ በስማም እኔማ ምን ማለት እንዳለብኝ ራሱ ግራ ነው የገባኝ። ግን የዛሬ ቪዲዮ በርከት ያለ ነው፣ ትርምስምሱ እየወጣ ነው። ቤተሰቦች የምር ነው የምላችሁ፣ ትርምስምስ ያለ ነው። የትኛውን አውርቼ የትኛውን እንደምተው ራሱ ግራ ገብቶኛል። ግን የተረዳሁት ያ ነገር ምንድን ነው ካላችሁ ሩታም በጣም ከውስጧ የአብርሽ ፍቅር ቢኖርም ግን ማፍቀር እንዳለ መጥላትም እንዳለ አሳይታለች። አብርሽም ደግሞ ከሩታ ጋር መታረቅ ፍላጎት እንደሌለው አሳይቷል። በዚህ ሰዓት እኔ የመረጥኩትን ነገር ማድረግ ነው የምፈልገው የሚል ነገር ነው የተናገረው። በቃ ተዊ ስለ ሩታ አታንሱብኝ ነው ያለው እስከ ጭራሹ ማለት ነው እና ይሄ ነገር ደግሞ በጣም ከባድ ነው። ማርኪ ከፍቶታል። የከፋው ደግሞ ሩታና አብርሽ አንድ ላይ እንዲሆኑ ነው የሚፈልገው። ምንም እንዲጣሉ ምንድን ነው እንዲለያዩ አይፈልግም። መጨረሻውን የምናይ ይሆናል ቤተሰቦች።